ተመልሰናል አድማጮቻችን፣ ቆይታችን አራዳ ኤፍኤም 95.1 ላይ ያደረጋችሁ ስለሆነ እጅግ ነው የምናመሰግነው። ፕሮግራሙ ፉትቦል ካፌ ነው። ቀደም ሲል የክላውዲዮ ራኒየሪን ጉዳይ ተመለከትን። የዓለም የክለቦች ዋንጫ ደግሞ በዚህ የውድድር ዓመት መጨረሻ ይደረጋል። እንግዲህ በዚህ ዓመት መጨረሻ ብዙ ውድድሮች እናያለን አደለ? ለወትሮ የሚጠናቀቅበት የእንግሊዝ ፕሪሚየር ሊግ ወይም ሌሎች ሊጎች የሚጠናቀቁበት ጊዜያቶች ቅርብ ነበሩ። አሁን ግን በዚህ ውድድር ምክንያት ለተጨማሪ ጊዜያቶች ክለቦችን የምናይ ይሆናል። ይህንን ጉዳይ እንመልከተው። ተጫዋቾች በተደጋጋሚ ጥያቄ ሲያነሱበት ወይም አስተያየት ሲሰጡበት የተመለከትነው ጉዳይ ነው። ያን ያህል ትኩረት የሰጠው ውድድር ነው ወይ የሚለውን ጉዳይ እንመልከት።
የመጀመሪያ ውድድር ነው። በዚህ ዓመት መጨረሻ በአሜሪካ የሚደረግ ውድድር ነው። ያ ሁለተኛው የዓለም የክለቦች ዋንጫ ውድድር መሆኑ ነው። ከድሮ በ format የሚለይ ነው። ግን ለኢንፋንቲኖ፣ ለፊፋ ፕሬዚደንት መጥፎ ሰሞናት ናቸው እነዚህ። ምክንያቱም ይሄ ውድድር ክለቦች የሚሳተፉበት ዋናው ምክንያት ማንም አይፈልገውም ከጂያኒ ኢንፋንቲኖና ከፊፋ በስተቀር። ጨዋታ በዝቶብናል የሚል ሮሮ አለ። እንደምታውቂው ብዙ ተጫዋቾች እየተጎዱ ነው። ለምሳሌ ሰሞኑን ማመጽ ግድ ሳይለን አይቀርም አለ ሮድሪ፣ strike ሳያስፈልገን አይቀርም አለ። በአምስተኛው ቀን ተጎዳ ከአርሰናል ጋር በነበረው ጨዋታ። በተመሳሳይ ሰሞኑን ዳኒ ካርቫሃል ስለ ዓለም የክለቦች ዋንጫ ተጠይቆ አሁንም እንኳ ታጭቋል፣ እንኳ ሌላ አንድ ወር ጨምራችሁብን እና ሰፊ format አንድ ቡድን ቢያንስ ሰባት ጨዋታ ሊያደርግ የሚችልበትን format አምጥታችሁ ቀርቶ አሁን እንኳ ተጨንቀናል እንደዚህ አለና እሱም ያው በጥቂት ጊዜ ሌላ የ ACL ጉዳት ገጠመው። አሁን የእነዚህ ተጫዋቾች የጉዳት ምክንያት የጨዋታ መብዛት ነው ወይ? ራሱን የቻለ ምርመራ ይፈልጋል። አንዳንዶች ACL ከ workload ጋር በቀጥታ አይገናኝም ይላሉ። ግን ደግሞ ለ ACL ጉዳት ተጋላጭ የሆኑ ተጫዋቾች የ workload ሲታይ ብዙ ጨዋታ በቅርብ ጊዜ የተጫወቱ ተጫዋቾች በተደጋጋሚ ያጋጥማቸዋል። ስለዚህ በሆነ መንገድ connected ነው። ስለዚህ እንዲህ አይነት ጥያቄ ባለበት ጊዜ ነው ፊፋ ይሄንን ውድድር የ32 ክለቦች በየ4 ዓመቱ የሚደረግ ውድድር የጀመሩት። ከ June 15 እስከ July 13 ባለው ጊዜ ነው የሚደረገው። Season ኑ ካለቀ በኋላ ተጫዋቾች እንደ ቀደመው ጊዜ off season የሚባል ነገር የለም ማለት ነው። July 13 ያልቃል ማለት በመደበኛው ጊዜ የዓለም ዋንጫ፣ የአውሮፓ ዋንጫ ምናምን በሌሉበት ክረምት pre-season የሚጀመርበት ጊዜ ነው። Pre-season በሚጀመርበት ጊዜ ነው የዓለም የክለቦች ዋንጫ የሚያልቀው July 13። August 13 አካባቢ፣ August 14 አካባቢ ደግሞ አዲሱ የሊግ season ይጀምራል። በብዙ አንድ ወር ብቻ ነው የሚቀረው ማለት ነው። በዛች አንድ ወር ተጫዋቾች አርፈው pre-season ሰርተው እንደገና ወደ አዲሱ season ይመጣሉ። በፊፍፕሮ በትንሹ 6 ሳምንት ተጫዋቾች complete ረፍት ያስፈልጋቸዋል የሚል recommendation አለ። ይሄ እንደማይሆን ግልጽ ነው። ስለዚህ በዚህ ምክንያት መጀመሪያውኑ ውድድሩ የጂያኒ ኢንፋንቲኖና የፊፋ መገፋፋት ያለበት እንጂ ፍላጎት የለም። ውድድሩን በተለይ በተጫዋቾች በኩል አዲስ ውድድር የመጀመር ምንም ፍላጎት የለም። ግን ፊፋ ደግሞ በአንድ በኩል ከአሌክሳንደር ቼፌሪን ጋር ባላቸው የ ego ፍትጊያ አይዋደዱም ሁለቱ ሰዎች፣ የዩኤፋ ፕሬዚደንት አሌክሳንደር ቼፌሪን እና የፊፋ ፕሬዚደንት ጂያኒ ኢንፋንቲኖ። ስለዚህ ዩኤፋ ከቻምፒየንስ ሊግ፣ ከክለብ football የሚያገኘውን የገንዘብ መጠን አዩና ጂያኒ ኢንፋንቲኖ ፊፋስ ትንሽ ቢዘግን፣ የክለቦች ውድድር በማዘጋጀት የሚገኝ የገንዘብ ትሩፋትን ቢያገኝ የሚል ገንዘብ የጠራው ውድድር ነው ይሄኛው ውድድር። ከዛ አሁን እንግዲህ ይሄ ለመጀመሪያ ጊዜ ይደረጋል። ውድድሩ ከቻምፒየንስ ሊግ የሚለየው ከሁሉም አህጉራት የመጡ ክለቦች የሚሳተፉበት ውድድር መሆኑ ነው። ዩኤፋ ነው ሰፋ ያለ ወይም የአውሮፓ ዞን ነው የበለጠ ተሳታፊዎች የሚያገኙ፣ 12 ክለቦች ከ32ቱ ከአውሮፓ የሚመጡ ስለሆኑ። አሁን እንግዲህ ወደ ስንት ወር ነው የሚቀረው? 7-8 ወር ይቀረዋል። እስካሁን ድረስ ይህንን ውድድር broadcast የሚያደርግ የቴሌቪዥን company አልተገኘም። ፍላጎቱ በ market ኡም በኩል የለም። ማንም እዚህ ውድድር ላይ እንግዲህ መጨረሻ ላይ ሊያገኙ ይችሉ ይሆናል። በአብዛኛው ከሳውዲ አካባቢ እየተለማመኑ ነው እየተባለ ነው። ሳውዲ ደግሞ ያው የ2034 የ2034 የዓለም ዋንጫን ስለምታስተናግድ፣ ለዛም የኢንፋንቲኖ ውለታም ስላለባት፣ ራሳቸው ሞሐመድ ቢን ሰልማንም ከኢንፋንቲኖ ጋር ጥሩ ጓደኝነት አላቸው ስለሚባል ገንዘብ ማግኘታቸው አይቀርም። ግን በመደበኛ የገበያ ሂደት አይደለም አሁን ገንዘብ የሚያገኙ የሚመስሉት። ምክንያቶች ይጠቀሳሉ። እንግዲህ ክለቦች ማነው በትልልቅ company ዎች ምክንያቶች አሏቸው ይህንን ውድድር ስፖንሰር ማድረግ የማይፈልጉበት ምክንያት፣ የቴሌቪዥን company ዎች ብቻ ሳይሆኑ ሌሎችም። አሁን በመጨረሻ ሜሲን ካገኙ በኋላ በሳምንቱ ሃይሰንስ አንደኛው partner ሆኖ መጣ። የኤሌክትሮኒክስ አምራች ነው። ከዛ በፊት ምንም ፍላጎት አልነበረም። አንደኛው ምክንያት በዛ ውድድሩ ይደረጋል በተባለበት ጊዜ እንደ ዊምበልደን አይነት የቴኒስ ትልቅ ውድድር አለ፣ የዓለም ትኩረት ሁሉ የሚያርፍበት። የሴቶች አውሮፓ ዋንጫም ይደረጋል በዛው ተመሳሳይ ጊዜ። ከዛ ሌሎች ደግሞ ዓለም አቀፍ ተወዳጅነት ያላቸው ክለቦች የማይሳተፉ ክለቦች አሉ። ማንቸስተር ዩናይትድ አይሳተፍም፣ አርሰናል አይሳተፍም፣ ሊቨርፑል አይሳተፍም፣ ባርሰሎና አይሳተፍም። የክርስቲያኖ ሮናልዶ አልናስር አይሳተፍም። ክለቡ ትልቅ ስለሆነ ሳይሆን ያው ክርስቲያኖ ስላለበት የክርስቲያኖ መኖር የሚስበው ገበያ አለ አይደለም። ስለዚህ አርሰናል፣ ማንቸስተር ዩናይትድ፣ ባርሰሎና፣ ሊቨርፑል እነዚህ ግዙፍ ሌሎች ክለቦች ናቸው ውድድሩ ላይ የማይሳተፉት። ያው ምክንያቱ ባለፉት 3 ዓመታት በቻምፒየንስ ሊግ ዋንጫ የወሰደ ወይም ሰፋ ያለ የነጥብ coefficient ያለው ቡድን በሚል ለምሳሌ ቼልሲ ይሳተፋል። 2021 ላይ የቻምፒየንስ ሊግ አሸናፊ ስለነበር ማለት ነው። ሲቲ ይሳተፋል። እነዚህ ክለቦች ከእንግሊዝ ይሳተፋሉ። ግን ሌሎች በጣም ከፍተኛ ደጋፊዎች ያሏቸው ክለቦች እዚህ ውድድር ላይ አይሳተፉም። እንዳልኩት ክርስቲያኖ አይሳተፍም። ከዛ ውጪ ራሳቸው ጂያኒ ኢንፋንቲኖም ለቴሌቪዥን ኩባንያ ለምሳሌ የ TV right ለመሸጥ ሲጠይቁ የጠየቁት ገንዘብ በጣም የተጋነነ ነው። ስለዚህ የቴሌቪዥን ኩባንያዎችም እነዚህ ሁሉ ጥያቄዎች እያሉባቸው ደግሞ ውድድሩ የሚደረገው አሜሪካ ላይ ነው። አሜሪካ ባለፈው የኮፓ አሜሪካ ውድድር ሲደረግ ብዙ የታማ ውድድር ነበር የነበረው። ጨዋታዎቹ የተደረጉበት ስፍራ የእግር ኳስ ስቴዲየሞች አይደሉም፣ የ NFL ስቴዲየሞች ናቸው። አንድ ሁለተኛ ሙቀቱ በጣም ከባድ ነበር። ስለዚህ አንዳንዶቹ ጨዋታዎች የተደረጉት ሜዳዎቹ እንደገና ጠበው እንዲደረጉ፣ ሜዳዎቹ ፊፋ የሚፈቅዳቸው የሜዳ size ኦች አሉ። በትንሹ የሜዳ size ነው እንዲደረግ የተደረገው። ምክንያቱም ሰፋ ሲል ተጫዋቾች በዛ በአሜሪካ ሙቀት፣ በዛ heat፣ በ July እንዴት ጨዋታ ይደረጋል በቀትር የሚል ቅሬታ ነበር። ከዛ ደግሞ አጠቃላይ ሎጂስቲክሱ ምኑ ምኑ ሁሉ አሜሪካንን ብዙ ያሳማ ውድድር ነው የነበረው። አሁን ደግሞ ይሄ ውድድር የሚደረገው አሜሪካ ነው። ይሄ ብቻ አይደለም። አሁን ያለፈው ውድድር ተደርጓል። ዘንድሮ የዓለም የክለቦች ዋንጫ የሚደረገው አሜሪካ ላይ ነው። 2026 የዓለም ዋንጫ የሚደረገው አሜሪካ ላይ ነው። አንድ ቦታ የሚደረግ ውድድርን የ TV right የመውሰድ ፍላጎት የላቸውም። በተለይ እንደዚህ የሚያሳማ ውድድር የማዘጋጀት track record ያላት ስለነበረች አሜሪካ በቅርብ ጊዜ። አሁን ኢንዲፔንደንት እንደሚለው ምናልባት ሳውዲ ትገባና ታድነው ይሆናል በ sponsorship በምናምን። ስለዚህ ይሄኛው artificial solution ነው የሚሆነው፣ በመደበኛ የገበያ መፍትሄ አይደለም። ይህን broadcast አድርገን ይህን ያህል የ TV subscription ኖሮን እኛም ያዋጣናል ብለው የሚመጡ ብዙ ድርጅቶች የሉም። የቲቪ ድርጅቶች ግን ሌሎችም sponsorship ኦች አዲዳስ፣ ኮካኮላ አይነት ትልልቅ ድርጅቶች። አንዳንዶቹ ደግሞ ጥያቄያቸው ምንድን ነው? ኳስ ተጫዋቾች ብቻ ሳይሆን ሰውም ማረፍ ይፈልጋል። ኳስ ብንወድም dose አለ መውሰድ የምንፈልገው የ dose መጠን። አሁን season ኑ አልፏል ምናምን እንደ ሰው ትንሽ break መውሰድ ትፈልጊያለሽ ከኳስ። ስለዚህ የ TV company ዎችም ሰውም እኮ jaded ይሆናል፣ ልክ እንደ ኳስ ተጫዋቾች ይደክመዋል። ስለዚህ እኛም በዚህ አይነት መሰላቸት ምክንያት የእኛን content የሚገዛ ተመልካችም ብዙ አይደለም። ደግሞ አሜሪካ አጉል ነው የሚሆነው ሰዓቷን። ኮፓ አሜሪካ ሲደረግ እኮ ስንት ሰዓት? 7 ሰዓት፣ 9 ሰዓት ምናምን ውድድሩ የሚደረገው። ለአፍሪካ ለምሳሌ ፍጹም ለእኛ ለምሳሌ ideal አይደለም ውድድሩ ሰዓቱም ሳይቀር። ከዛ ደግሞ በክለብ ውድድር አመቱ ሙሉ ታሳልፊያለሽ። ስለዚህ የገበያ ፍላጎትም ያን ያህል አይደለም የሚል ስሜት አለ። የጨዋታዎች ቁጥር መብዛት ግን በተለይ በተጫዋቾቹ በኩል ይሄ ውድድር መጣልን ሳይሆን መጣብን የሚሉት አይነት ሆኗል። ምክንያቱም የሚቀጥለው የዓለም ዋንጫ ሲደረግ በ48 ሀገራት መካከል ነው የሚደረገው። የጨዋታ ቁጥር ይጨምራል። ልክ እንደ ቀደመው ጊዜ 64 ጨዋታ የሚደረግበት አይደለም። የሚቀጥለው የዓለም ዋንጫ የተሳታፊዎቹ ቁጥር አሁን ካለው በ16 ከፍ ይላል ማለት ነው። ከዛ ደግሞ ቻምፒየንስ ሊግ እና ዩሮፓ ሊግ እና ኮንፈረንስ ሊግ ቢያንስ በመጀመሪያው stage እያንዳንዱ ቡድን ሁለት ሁለት ተጨማሪ ጨዋታዎች ያደርጋል። በዚህኛው አመት የቻምፒየንስ ሊግ format የመጀመሪያው round ስድስት ጨዋታዎች የሚደረጉበት ነበር። አሁን ወደ ስምንት ጨዋታዎች ከፍ ብሏል። የጨዋታዎች ቁጥር እየጨመረ ነው። እረፍት የለም። ተጫዋቾች ደግሞ በአካልም በአእምሮም ዛልን እያሉ ነው። ጉዳቱም እየበዛ ነው። ፊፍፕሮ ደግሞ 30 40 ሀገራት ያሉ ሊጎችን፣ እነዛ ሊጎች ውስጥ የሚጫወቱ ተጫዋቾችን በአባልነት ያቀፈ፣ የተጫዋቾችን welfare፣ የተጫዋቾችን መብት፣ ደህንነት በተመለከተ ጥብቅና የሚቆም ተቋም ነው እና አሁን ፊፋን ከሶታል። ፊፋን በዩኤፋ በ EU legislation የተጫዋቾች መብት እየተጣሰ ነው በሚል ከፊፋ ጋር ክስ ላይ ነው ያለው። አሁን ይሄ ሁሉ ነገር እያለ ነው ውድድሩ የሚደረገው እና ተጫዋቾችን የሚሰማቸው የለም አለ አሊሰን በቅርብ ጊዜ። ማንም ምን ታስባላችሁ ስለዚህ ውድድር፣ እናንተ ናችሁ የምትጫወቱት፣ እናንተን ነው የሚመለከተው፣ ምን ትላላችሁ ብሎ የሚጠይቀን የለም አለ። ዡል ኩንዴ የባርሴሎናው ተጫዋች፣ እንግዲህ ሁለቱም ውድድሩ ላይ አይሳተፉም፣ ግን ስለ አጠቃላይ trend ኡ ነው የሚያነሱት። እግር ኳስ አዳዲስ competition ኖች እያመጣ ነው። አንዳንዶቹ ደግሞ format ኣቸው እየተሻሻለ የጨዋታዎቹ ቁጥር እየሰፋ ነው። በዚህ ምክንያት ቅሬታ አላቸው። እሱም የባርሴሎና ተጫዋች ግን ይህንን የዓለም የክለቦች ዋንጫን በተመለከተ madness፣ እብደት ነው ብሎ ነው የገለጸው እሱ። አሁን ሮድሪ ባለፈው አመት 63 ጨዋታ ነው ያደረገው በአንድ season። እሱ የሚለው በእነዚህ ውድድሮች ላይ ተሳትፈን የምናገኘው ቦነስ፣ የምናገኘው ተጨማሪ incentive ካለ እሱ ይቅርብን፣ እንዲያውም ካለን ደሞዝ ላይ ቀንሱ ቀንሱና 40 ምናምን ጨዋታ እናድርግ። አሁን ውድድሮቹ ላይ መጫወታችን ብቻ አይደለም። የአውሮፓ ዋንጫን አይታችሁ ከሆነ ምርጥ ምርጥ የሚባሉ ተጫዋቾች ጥሩ performance አላሳዩም ነበሩ ሜዳ ውስጥ፣ ግን ዝለው ነው የመጡት። ስለዚህ ተጫዋቾቹ ሜዳ ውስጥ እንኳ ቢገኙ በ optimal level መጫወት አይችሉም፣ አመቱ ሙሉ ሲዳከሙ ስለቆዩ ብሎ አስተያየት ከሰጠ ከ5 ቀን በኋላ ተጎዳና አሁን ከውድድር ዘመኑ ውጭ ሆነ። የዓለም የክለቦች ዋንጫም ላይ አይሳተፍም። ግን አንድ ተቃርኖ ግን አለ ምሳ እዚህ ውስጥ። ተጫዋቾች ውድድሩን አይፈልጉትም እንጂ ክለቦች ግን ይፈልጋሉ። ይሄ ነው ተቃርኖ። ክለቦቹ ገንዘብ ያገኙበታል። ገንዘብ ስለሚያገኙበት ይፈልጉታል። ለምሳሌ ምን አይነት ተቃርኖ እናያለን? ጓርዲዮላ፣ ፔፕ ጓርዲዮላ የማንቸስተር ሲቲ አሰልጣኝ የተጫዋቾችን ሕይወት እየወሰድን ነው፣ taking their lives አለ በቅርብ ጊዜ ስለ ጨዋታዎች ቁጥር ሲጠየቅ፣ ስለ አዳዲሶቹ የውድድር format ኦች ሲጠየቅ። ይሄ አሰልጣኙ አስተያየት ነው። የተጫዋቹን አስተያየት ቅድም የሮድሪን፣ ደብሮይንም እዚህ ጉዳይ ላይ በቅርብ ጊዜ አስተያየት ሰጥቷል። ግን ከውድድሩ ደጋፊዎች መካከል የሲቲ ሰዎች አሉበት፣ የማንቸስተር ሲቲ ሰዎች አሉበት። ራሳቸው ኻልዱን አልሙባረክ የክለቡ CEO እና ፌራን ሶሪያኖ፣ እነዚህ ሰዎች ደጋፊዎች ናቸው። የ general manager ናቸው ፌራን ሶሪያኖ ሁለቱም። ምክንያቱም በአሜሪካ አይደል ውድድሩ የሚደረገው? አሜሪካ ሰፊ ሀገር ነው። ሰፊ ሀገር፣ ሰፊ ገበያ ነው እና ውድድሩ ላይ በተሳተፍን ቁጥር እንደ አሜሪካ ባለ ትልቅ potential market ውስጥ ሰፊ ድጋፍ እናገኛለን፣ ብዙ ገንዘብም እናገኛለን ብለው ያስባሉ። ሲቲ ብቻ ሳይሆን በቅርብ ጊዜ ፊፋ ከማንቸስተር ሲቲ፣ ከአትሌቲኮ ማድሪድ፣ ከዩቬንቱስ፣ ከፖርቶ፣ ከባየር ሙኒክ፣ ከቦሩሲያ ዶርትሙንድ፣ ከሬድቡል ሳልዝቡርግ ከእነዚህ አይነት ክለቦችም ድጋፍ አግኝቷል። ውድድሩ እንዲደረግ ማለት ነው። ክለቦች ይፈልጉታል። እንዲያውም በቅርብ ጊዜ ካስታወስሽ አንቼሎቲ ክረምት ላይ አንድ foul ሰርተው ነበር፣ አንድ መስመር አልፈው ነበር። ሪያል ማድሪድ ውድድሩ ላይ መሳተፍ አይፈልግም አሉ። የሚገኘው ገንዘብ ከፍተኛ ነው፣ በሚሊዮኖች። ፍጻሜ ድረስ የሚደርስ ቡድን በዛች አንድ ወር ብቻ በምትቆይ ውድድር 50 ሚሊዮን ምናምን ከዛ በላይ ያገኛል ነው የሚባለው። በጣም ከፍተኛ ገንዘብ ነው የሚያገኙት። አሁን እሳቸው ይህንን ካሉ በኋላ ወዲያው ማስተባበያ እንዲሰጡ ነው ሪያል ማድሪድ ያስገደዳቸው። አይ ሪያል ማድሪድ ይሳተፍ፣ ሪያል ማድሪድ ራሱ መግለጫ ወጣ። ክለቦች ይፈልጉታል ውድድሩ፣ ተጫዋቾች አይፈልጉም፣ አሰልጣኞች አይፈልጉትም። ፈላጊው ግን ክለቦችና ECA ም ይፈልገዋል። የአውሮፓ ክለቦች ማህበር የሚባል ወይም European Clubs Association የሚባል የፔዤው ፕሬዚደንት ናስር አልኸላይፊ የሚመሩት ነው። አሁን ከአንድሪያ አኜሊ መልቀቅ በኋላ እና ክለቦች ፈላጊዎች ናቸው። ተቃርኖ እዚህ ጋር ነው ያለው። ተጫዋቾች አይፈልጉትም፣ አሰልጣኞች አይፈልጉትም፣ ክለቦች ግን ይፈልጉታል። አሁን ወደ strike ይሄዳሉ ወይ የሚለው ግን ሌላ ነው። ወደ አመጽ፣ ውድድሩ ላይ አንሳተፍም ወደሚል ነገር ይሄዳሉ ወይ ሌላ ነገር ነው። አሁን ክለቦች ገንዘቡን የሚፈልጉት የተሻሉ ተጫዋቾች ለመግዛት እና ለገዟቸው ተጫዋቾች የተሻለ ክፍያ ለመክፈል፣ ከዛ ዋንጫዎች ለማሸነፍ ያግዘናል ብለው አስበው ነው። ተጫዋቾቹ ደሞዙን አንፈልግም፣ በቃ ይቅርብን፣ ውድድሩ ላይ አንሳተፍም ቢሉ ግን ሌሎች ክለቦች፣ እዚህ ውድድር ላይ የሚሳተፉ ክለቦች ያንን የ financial advantage ይወስዱብናል እኛ ላይ። ስለዚህ እኛ መሳተፍ አለብን። የመሳተፍ መብት ያላቸው ክለቦች፣ ፊፋ ባወጣው criteria የመሳተፍ መብት ያላቸው ክለቦች መሳተፍ ይፈልጋሉ። ይሄ እንዲሆን እንግዲህ የ TV deal ያስፈልጋል፣ ቲኬት ያስፈልጋል፣ ተመልካች ያስፈልጋል፣ click ኦች ያስፈልጋሉ። ይሄ በአጠቃላይ ገንዘብ ማለት ነው። አሁን ለጊዜው ፊፋ ገንዘብ እያገኘ አይደለም። ትልቁ ስጋት ይሄኛው ነው። ጂያኒ ኢንፋንቲኖ ጫና ውስጥ ነው ያሉት። ለእነዚህ ክለቦች ገንዘብ ታገኛላችሁ ብለው ነው እያመጧቸው ያሉት።
ግን ለጊዜው ቅድም በጠቀስኳቸው ምክንያቶች እየተሳካ አይደለም። ከአውሮፓ ቼልሲ፣ ሪያል ማድሪድ፣ ማንቸስተር ሲቲ፣ ባየር ሙኒክ፣ ፓሪስ ሳን ጀርማን፣ ኢንተር፣ ፖርቶ፣ ቤንፊካ፣ ቦሩሲያ ዶርትሙንድ፣ ዩቬንቱስ፣ አትሌቲኮ ማድሪድና ሬድቡል ሳልዝቡርግ ይሳተፋሉ። ከሰሜን አሜሪካ፣ ከእስያ፣ ከአፍሪካ ለምሳሌ ኤስፔራንስ ደ ቱኒስ፣ ማሜሎዲ ሰንዳውንስ፣ አልአህሊ እና ዋይዳድ፣ እነዚህ አራት ክለቦች ውድድሩ ላይ ይሳተፋሉ። ከደቡብ አሜሪካም እንደዚሁ ትልልቆቹን የአርጀንቲና ክለቦች ሪቨር ፕሌትና ቦካ ጁኒየርስ፣ ከብራዚል ፓልሜራሽ፣ ፍላሚንጎና ፍሉሚኔንሴን ጨምሮ ይሳተፋሉ። ግን ገንዘብ እየመጣ አይደለም። ስለዚህ ኢንፋንቲኖ ምን አደረጉ? ወደ ማያሚ በረሩ። ባለፈው ወደ ሜሲ ክለብ ወደ ኢንተር ማያሚም ተጓዙና ባለፈው አንድ ዋንጫ አሸንፈው ነበር ኢንተር ማያሚዎች። ግን ፊፋ ባወጣው መስፈርት ኢንተር ማያሚ የዓለም የክለቦች ዋንጫ ላይ አይሳተፍም ወይ ለመሳተፍ የሚያበቃ የነጥብ coefficient የለውም። ግን ገበያ ይፈልጋሉ። ገበያ ከፈለግሽ star ኦች ትፈልጊያለሽ። ሜሲ ደግሞ የ star ኦች ሁሉ star ነው። ስለዚህ እዛው ስቴዲየም ውስጥ ሆነው አንድ ጥሩ ዜና አለኝ አሉ። ማይክሮፎኑን ይዘው ስቴዲየም ውስጥ ባለው megaphone ኢንተር ማያሚ የሚቀጥለው የዓለም የክለቦች ዋንጫ ላይ ይሳተፋል አሉና ተናገሩ። ምክንያታቸው ገበያ ነው። ምክንያታቸው ገበያ ነው እና እንዲሁም አንድ ፍርሃት ነበራቸው። እነ ሲንሲናቲ ምናምን የሚባሉት ክለቦች ቢሆንስ የሚሳተፉት ተመሳሳይ ገበያ፣ ተመሳሳይ market appeal አይኖራቸው። ሜሲ ያለበት፣ ሱዋሬስ እና ሌሎች የቀድሞ የባርሴሎና ጓደኞቹ ያሉበት ኢንተር ማያሚ ከተሳተፈ ነው በተለይ አሁን የ marketing ድርቅ ለመታው ፊፋ ጠቃሚ የሚሆነው። ስለዚህ format ኡን፣ ራሳቸው ያወጡትን format መጣስ ግድ ቢላቸውም እንኳ ችግር የለውም፣ ሜሲ እስካለ የሜሲን ቡድን መጠቀም ፈልገዋል። ለዚህ ነው ይህንን ያደረጉት። አሁን የተሰጠው ምክንያት መጨረሻ ላይ ውድድሩ የሚደረገው አሜሪካ ነው። ስለዚህ ኢንተር ማያሚ የወሰደው የአዘጋጅ ሀገር ኮታን ነው ተባለ። የአዘጋጅ ሀገር ኮታን ቢሆን በ merit መሆን አለበት። ለመሳተፍ ያ ፊፋ ያስቀመጠውን coefficient ማግኘት አለብሽ። ኢንተር ማያሚ ላይ ብቻ አይደለም ውድድሩ የሚደረገው፣ ሌሎች የአሜሪካ ከተሞችም ላይ የ32 ቡድኖች ውድድር እኮ ሰፊ format ነው። እና አሁን እንግዲህ መሄጃ ሲያጡ የሜሲን factor ለመጠቀም ሞከሩ ማለት ነው እንጂ መጀመሪያ እንግዲህ ማንም አይጠላም ሜሲን እንዲህ አይነት ትልልቅ ውድድሮች ላይ ማየት። ግን ምክንያቱ እግር ኳሳዊ አይደለም። ምክንያቱ ሌላ ነው። ምክንያቱ ፋይናንስ ነው። ለዚህ ነው ሰዎች ይህንን አይነት ቅሬታ የሚያነሱት እንጂ በቅርብ ጊዜ ያሸነፈው ውድድር ለዚህ ውድድር የሚያበቃው አይደለም። አንድ slot ይቀራቸው ነበር። ለአንዳንድ አህጉራት ይቀር ሁለት ተጨማሪ ተሳታፊዎች ነበር ያልታወቁት። አንደኛው ከሰሜን አሜሪካ ነው። ያንን ለኢንተር ማያሚ ሰጥተናል ብለው ወሰኑ ማለት ነው። ከኮንካካፍ እንግዲህ መጀመሪያ አራት ነው የነበሩት፣ አምስተኛው ሆኖ ኢንተር ማያሚ መጥቷል ማለት ነው። እንግዲህ መጀመሪያ የተባለው ነገር በኮንካካፍ፣ ኮንካካፍ ማለት የሰሜንና ማዕከላዊ አሜሪካ ኮንፌዴሬሽን ማለት ነው። እዛ ውድድር ላይ ያለ record ታይቶ ነው አምስተኛው ተሳታፊ ይወሰናል ተብሎ የነበር፣ ግን unilaterally ለኢንተር ማያሚ ነው የሰጡት። እና ይሄ ሜሲን አድነን በቃ አሁን ምንም ፈላጊ አጥቷል ውድድሩ፣ ተጫዋቾቹ መጫወት አይፈልጉም፣ ትልልቅ company ዎችም ስፖንሰር ማድረግ አይፈልጉም። መጨረሻ ላይ ይመጣል በእርግጠኝነት የሳውዲ ገንዘብ መምጣቱ አይቀርም። ግን ለጊዜው በመደበኛ የገበያ ሂደት እየተሳካላቸው አይደለም። ሜሲን ሲያመጡ ነው ትንሽ ነቃ ማለት የጀመረው። ሃይሰንስ በሚቀጥለው ሳምንት እሰራለሁ አለ ከፊፋ ጋር እና ሌሎችም አሁን ብቅ ብቅ ማለት የጀመሩ ስፖንሰሮች አሉ። ሌላኛው ችግር ግን የተጫዋቾች ኮንትራት ምሳ ሰኔ 30 ነው የሚያልቀው፣ ማለት በፈረንጆች June 30 ነው የሚያልቀው። ውድድሩ የሚደረገው እስከ July 13 ነው። ለምሳሌ አንድ ክለብ ውላቸው የጨረሱ ስድስት ሰባት ተጫዋቾች ቢኖሩት በቃ እነዚህን ተጫዋቾች መጠቀም አይችልም ማለት ነው። ከዛ የኮንትራት ዘመን ውጪ ነው። ከዛ የኮንትራት ዘመን ውጪ ነው። አሁን ለምሳሌ ፔፕ ራሱ June 30 ነው ኮንትራቱ የሚያልቀው፣ ማለት አዲስ ኮንትራት ካልፈረመ በስተቀር። ለምሳሌ እዚህ ውድድር ዘመን ላይ ሲቲን ሲያሰለጥን ቆይቶ ቢለቅ ከሲቲ ጋር ሌላ አጭር ኮንትራት መፈራረም አለበት ማለት ነው እንጂ የእሱ ኮንትራት ካበቃ ከ2 ሳምንት በኋላ ነው ውድድሩ ራሱ የሚጠናቀቀው። ስለዚህ ኮንትራት issue ም አለው። ብዙ ችግሮች ያሉበት ውድድር ነው። ብዙ ፍላጎት የለም። እንግዲህ መጨረሻ ላይ ሜሲን በመለማመን ለማነቃቃት እየሞከሩ ነው።
አዎ፣ የተወሰኑ የአድማጮችን አስተያየት ደግሞ እንቀበል። አዲስ አሰግድ ሮማ ብዙም የተረጋጋ ክለብ አልሆነም። ራኒየሪም ጥሩ ዘለቄታ አሰልጣኝ አይመስሉኝም። የዓለም የክለቦች ዋንጫ ብዙ ሳቢ አይደለም። ፊፋ ከቻምፒየንስ ሊግ አይቶ እኔ ስለምን ይቅርብኝ ብሎ ያስጀመረው ጨዋታ ነው። በአሌክሳንደር ቼፌሪን እና በፊፋ አለቃ መካከል ያለ መጓተት ይመስላል። አሁን ውድድሮች በዝተው አንዳንዶቹ አሰልቺም ናቸው። ተጫዋቾችም አቅም ጨርሰው ቀጣዩን ውድድር በብቃት እንዳይዘጋጁ ያደርጋል። እነርሱም ሮቦት አይደሉም። ፖፒ እንግሊዞች እንደዛ ይበሉ እንጂ ተሰውልኝ የምትላቸው የሌላ ሀገር ነጻነትን ቀምታ በኃይል ቅኝ ግዛት ስታደርግ የሞቱትን ይጨምራል ማለት ነው። የኬንያ፣ የኡጋንዳ፣ የህንድ ነጻነትን አሳጥታ ነው። ስለዚህ ቪዲች ትክክል ነው ብሎናል። አሰበ የማንቼው ሮማ በከባድ ሁኔታ አመመው፣ ለዚህ ማስታገጃ ከሆኑ እንጂ መድኃኒት ይሆናሉ ብዬ አላስብም። ከዘመኑ እግር ኳስ ጋር የሚሄዱ አይመስለኝም። ቴንሃግን ለመቅጠር እየተነጋገሩ እንደነበር ሰምተን ነበር። የጨነቀው እርጉዝ ያገባል አይደለም የሚባለው። አርሰን ቬንገር national break የፊፋ ቫይረስ ብለው ነበር። አሁን የዓለም የክለቦች ዋንጫ ሲጀምር ምን ይሉት ይሆን ብሎናል። ሌላኛው አድማጫችን አብርሽ ከተጫዋቾች ጉዳትና ከመድከም አንጻር የውድድር መብዛት ትክክል አይደለም። የዓለም ክለቦች ዋንጫ format አንተ ታብራራዋለህ። የእኛ ክለብ ባርሳ ለምን እንደማይሳተፍ ከክለባችን ያነሱ ክለቦች ይሳተፉበት ውድድር መሆኑ አወዛግቦኛል። ከዚህ ቀደም የነበረው format የዓለም የሚለው ትልቅ መድረክ የማይመጥን ነው። አሁን ላይ ኢንፋንቲኖ ያመጡት format ውድድሩን አጓጊና ሳቢ ያደርገዋል። በተለይ የዓለማችን የምንጊዜ ምርጡ ተጫዋች ሊዮኔል አንድሬስ ሜሲ በውድድሩ ከምንወዳቸው አስደናቂ የዓለም ምርጥ የቀድሞ ባርሳ ፈርጦች በውድድሩ መኖራቸው የተለያየ ያደርገዋል። ኢንተር ማያሚ በውድድሩ የተለየ ቡድን መሆኑን እንደሚያሳይ አልጠራጠርም። የሮማ ቤት የማይገባኝ ነገር ክለብ በዚህ አመት ድንቅ ድንቅ ዝውውሮችን አድርገው ለምን እንዳልተሳካለት ሮሲ አልገባኝም። ክለብ ልክ እንደ ላዚዮ አሰልጣኝ ያመጣል፣ ግን ደግሞ ውጤታማ ሲሆኑ አልመለከትም። ትክክለኛው አሰልጣኝ ከትክክለኛ የአሰልጣኙ እግር ኳስ አካሄድ ጋር ያላጣጠመ ካልሆነ አመራሮቹን ለማባረር መቸኮል አይመስለኝም ብሎናል። ሌላኛው አድማጫችን ዮናስ የእናቱ ልጅ ሮማ በጆዜ ላይ የሰሩት ግፍ ብዙ ዋጋን የሚያስከፍላቸው ይመስለኛል። የዓለም ክለቦች ዋንጫ ለተመልካች ጥሩ ቢሆንም ለተጫዋቾችና ለክለቦች ግን ሌላ ስጋት የሚፈጠር ይመስለኛል። የ season መጨረሻ ላይ መደረጉ ለቀጣይ ዓመት የአቋም መውረድ እንዳያመጣም ያሰጋል። ሌላውን ግን ካንተ ሰማለው ብሎናል። በሀይሉ የሳንጂ የሚል አድማጫችን እሺ፣ እናመሰግናለን። አብዱልፈታህ እኔ እስካሁን ትንግርት የሆነብኝ ነገር ኢንተር ማያሚ ወደ ክለቦች የዓለም ዋንጫ ማለፉ ነው። ለሜሲ ሲባል ኢንፋንቲኖ አዲስ ሕግ ያጸድቃል። በማያሚ ስቴዲየም ተገኝቶ ልደቱን እንደሚያከብር ሕፃን surprise ያደርገዋል። ፊፋ ድሮም በነ ሴፕ ብላተር ዘመንም የተጨማለቀ ነበር፣ አሁንም እንደዛው ነው ብሎናል። ናታል ሳሙኤል በዚህ የእረፍት ሰዓት ግን ስለ ናይጄሪያዊ እጹብ ድንቅ የቀድሞ ተጫዋች ጄጄ ኦኮቻ የተወሰነ ፕሮግራም ብትሰሩልን ደስ ይለናል ብሎናል።